የቆላማ አካባቢ አርብቶ አደሮችን ሕይወት ለማሻሻል ከ2 ዓመት በፊት በተጀመረው የቆላማ አካባቢዎች ኑሮ ማሻሻያ ፕሮጀክት ተጠቃሚ የሆኑ አርሶ አደሮች ናቸው። አርሶ አደር አብዱ ናስርና አብዱል ዋሂድ።
ይህ የእርሻ መሬት በፊት በግለሰብ የተያዘ ነበር። ግለሰቡም ጥጥ ያመርትበት ነበር። አሁን መሬቱ ለአርሶ አደሩ ከተመለሰ በኋላ አርሶ አደሩ የተለያዩ እንደ ሽንኩርት፣ በቆሎ፣ ቲማቲም እያመረተ ነው። ለወደፊትም ጤፍና ስንዴን ለማምረት አስበናል። አሁን በ17 ሄክታሩ መሬት ላይ መኖም እየለማ ነው።
በ20 ሄክታር ላይ ዛሬ ሶስተኛ ወይም አራተኛ ዙር ነው በአሁን ሰዓት። ከአሁን በፊት ሁለት ሶስት ተጠቅመናል። እዚህ ቀበሌ ብቻ አይደለም ለዚህ ላይ ተጠቃሚ ሆነው አጠቃላይ አሚባራ 12 ቀበሌ አላት። በ12 ቀበሌ ተጠቃሚዎች ናቸው አጠቃላይ ማለት ነው። ለዚህ ሳር
ለ6 ዓመት ተግባራዊ ለማድረግ ታቅዶ በተጀመረው የኑሮ ማሻሻያ ፕሮጀክቱ እና አርሶ አደር አብዱ ናስር የሚገኙበትን የአፋር ክልል ጨምሮ በስድስት ክልሎች 100 ወረዳዎች ላይ ተግባራዊ ለማድረግ ያለመ ነው። በአፋር ክልል የአሚባራ ወረዳ በተሰራ የመኖ ስራም በዘንድሮ ዓመት ተከስቶ የነበረውን ድርቅ ለመቋቋም ፕሮጀክቱ አግዟል ብለዋል።
እንደዛ የመሰለ ዘንድሮ የነበረው ድርቅ እኛ በዚያ አካባቢ ተቋቁመናል ማለት እንችላለን። ከአሁን በፊት እንደዛ አይነት ነገር ባልነበረበት ሰዓት ህብረተሰቡ አሁን ዛር ጊዜና ዛር ጊዜ ያልሆነበት ሰዓት አለ። በአሁን ሰዓት የዛር ሰዓት አይደለም። ለዚህ መኖ ያንን ቀድሞ ተዘርቶ ህብረተሰቡ በጣም ተጠቃሚ ሆኗል። በ11 ቀበሌ ላይ።
የኑሮ ማሻሻያ ፕሮጀክቱ ተግባራዊ ከሚደረግባቸው ክልሎች ውስጥ የአፋር ክልል አንዱ ሲሆን በክልሉ 20 ወረዳዎች ውስጥ የሚገኙ 252 ቀበሌዎች የፕሮጀክቱ ተጠቃሚዎች ናቸው። በክልሉ የኑሮ ማሻሻያ ፕሮጀክቱ የአርሶ አደሩን ሕይወት ለመቀየር የተለያዩ ስራዎችን እየተሰራ መሆን ተገልጿል።
በየአመቱ የምንሰራቸው ስራዎችን በህብረተሰብ ጋር እየተነጋገረን በቅደም ተከተል እያስቀመተን ህብረተሰቡ ሊለውጥ በሚችለው መልክ ህብረተሰቡን ባሳተፈ መልክ እየሰራን ነው ያለነው። ይሄ ሲባል በዋናነት ይሄ ፕሮጀክት focus የሚያደርገው በተለይ rangeland management ላይ ነው። ገበያ ሰንሰለት ከማጠናከርና የገበያ access facilitate ከማድረግ አኳያ ማህበራት በማጠናከርና ከፕሮጀክት በኩል ደግሞ አስፈላጊው ድጋፍ እያደረገን ህብረተሰቡን በማህበራት በማቋቋምና ኑሯቸው እንዲያሻሽሉ በማድረግ ሰፊ ስራዎች እየተከናወነ ነው።
በ6 ዓመት ውስጥ 2.5 ሚሊዮን ዜጎችን ተጠቃሚ ለማድረግ በታቀደው የቆላማ አካባቢ ኑሮ ማሻሻያ ፕሮጀክቱ እስካሁን 50% ተጠቃሚ መሆን ችለዋል ተብሏል። የኑሮ ማሻሻያ ፕሮጀክቱ አርብቶ አደሩ በተለያዩ የልማት ዘርፎች እንዲሰማራ ማድረግ፣ የውሃ፣ የመስኖና መሰል የኑሮ ማሻሻያ ፕሮጀክቶች እየተሰራ ነው ተብሏል።
አሁን ወደ 53 ትላልቅ ፕሮጀክቶች የውሃ፣ የመስኖ፣ የመንገድ ፕሮጀክቶችን እያጠናቀቅን ነው። የሚቀጥለው ዓመት እስከ 210 strategic ፕሮጀክቶችን እንጨርሳለን ብለን ነው እንትን ያደረግነው። ከድርቅ ጋር በተገናኘ 19 ሚሊዮን ዶላር፣ 19.5 ሚሊዮን ዶላር አስመድበን ወደ 87 የውሃ ፕሮጀክቶችን እየሰራን ነው። ከወር በኋላ እነዚህ ተጠናቀው ወደ አገልግሎት ይሰጣሉ 87ቱ። ሌላው እንግዲህ ከመኖ ጋር አርብቶ አደሩ አካባቢ ዋና ቁልፉ ችግር መኖ ነው። ወደ 1500 ሄክታር ላይ የመኖ ልማት ስራዎችን እየሰራን ነው። መኖ ከሰራን በኋላ storage እንሰራለን። በዚህ አመት 13 storage ኦች እንሰራለን። ከ13ቱ አፋር ውስጥ አምስት እየሰራን ነው። አሁን ይሄ የምታዩት አንዱ ነው። አምስቱም ተጠናቀዋል። ያው አገልግሎት እየሰጡ ነው። ዘንድሮም ብዙ ወደ 1.2 ሚሊዮን ህዝብ በዚህ በማህበረሰብ ፕሮጀክት ብቻ ወደ 563 የማህበረሰብ ፕሮጀክቶች ትምህርት ቤት፣ የሰው ጤና ኬላ፣ የእንስሳት ጤና ኬላ፣ አነስተኛ መስኖ ስራዎችን ሰርተን እነሱን functional አድርገናል።
የዚህ ፕሮጀክት ዋና ዓላማ እውቀትና ክህሎትን ለአካባቢው ማህበረሰብ በማስተላለፍ የቆላማ አካባቢ አርብቶ አደሮችን ሕይወት ማሻሻል ነው ብለዋል።
አሁን እኛ መኖ ነው የምናለማ፣ አይታችኋል። Prosopis ን እንትን አድርገን ከዛ በኋላ ወደ መኖ እንዲገቡ አሁን ከመንግስት ጋር ነው፣ ከመንግስት structure ጋር ነው አሁን መኖ ልማት እየተሰራ ያለው። በቀጣይ ግን guideline ከግብርና ሚኒስቴር ጋር ሆነን አዘጋጅተናል። የ private sector ኦች involve እንዲያደርጉ contract out ይደረጋል። ማህበራት፣ ወጣቶች ተደራጅተው መኖ እያለሙ የመኖ ዘር እንትን እያደረጉ ገቢያቸውን እንዲያሳድጉ እሱን aggressively ስለምንሄድ አንዱ skill transfer ነው። ሁለተኛ ወጣቶችን ስናደራጅ በ skill ም ነው። 30% ኡ ከሚደራጁ 200,000 ነው አሁን target ኣችን የወጣቶችን በተለያየ ገቢ ማስገኛ ለማሰማራት በ5 ዓመት ውስጥ ከ200,000 ውስጥ 30% ኡ በ technical ስልጠና የ3 ወር ስልጠና ከ TVET ጋር አገናኝተን ስልጠና ሰጥተን ወደ ስራ እንዲገቡ በቂ መነሻ ካፒታል ሰጥተን ወደ ስራ እንዲገቡ ስለምናደርግ ዋናው የዚህ እንትን skill transfer ም ነው።
የቆላማ አካባቢ የኑሮ ማሻሻያ ፕሮጀክት በ451 ሚሊዮን ብር የሚተገበር ሲሆን 350 ሚሊዮን ዶላሩ በዓለም ባንክ ድጋፍ እየተደረገ ነው።